ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲዮ በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ አነባብሮ በእንቁላል እንደዚህ ያሳምረን በቀላሉ በፒዛ መጋገሪያ ነው ዛሬ የምንሰራው። በጣም ትወዱታላችሁ። በቀላል አድርገን ነው እንደዚህ ያሳምረን በመሀሉ እንደ በርገር ከተን፣ እንደው ስምም ራሱ ምን እንደምለው ዝም ብዬ አነባበሩ አልኩት እንጂ እናንተ ስም ታወጡለታላችሁ። እንግዲህ በጣም ቆንጆ የሆነ የአነባበሩ አልኩት፣ እንደ ሳንዱችም እንደምንም ሁሉም ነገር መሆን የሚችል ነው። በጣም የሚጣፍጥ በጤፍ አድርገን እንደዚህ አሳምረን ከእንቁላል ጋር ቆንጆ አድርገን በቀላሉ እንሰራለን። እንደ አማራጭ ነው የሚሆነን፣ ደግሞ ለጤናችንም በጣም ተስማሚ የሆነ የምግብ አይነት ነው ዛሬ የምንሰራው። እንግዲህ ለመጀመሪያ ጊዜ ደግሞ ወደ እኔ ቻናል የመጣችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝ ደግሞ YouTuber ቤተሰቦቼንም በዚህ አጋጣሚ እጅግ አድርጌ ከልቤ ነው የማመሰግነው። ሁሌ ስለምትደግፉኝ፣ አይዞሽ በርቺ ስለምትሉኝ አመሰግናለሁ። አሁን ወደ ሙሉ ስራው እንግባ። አሁን እዚህ ጋር የምሰራበትን ማቡኪያ አዘጋጅቻለሁ። እሱ ጋር እንደዚህ በዚህ በሳህኑ እኔ ስለሚበቃኝ ነው። እናንተ ደግሞ ከዛ በላይ ማድረግ ከፈለጋችሁ ያው እንደ መጋገሪያችሁ መጠን እና እንደ ሰዋችሁ መጠን እንዳይበዛባችሁ ይሄ እንደዚህ አድርገን እዚህ ጋር እናደርጋለን። አሁን እዚህ ላይ የተወሰነ የሚያስፈልገኝን ያክል ጨው ጨምራለሁ። በጣም ቀላል አሰራር ግን ለጤናችንም በጣም ቆንጆ የሆነ አሰራር ነው ዛሬ የምንሰራው። እዚህ ጋር ደግሞ ጥቁር አዝሙድ አለኝ። ያው እቃው ጥቁር ስለሆነ ጥቁር አዝሙድ እንዳለው አያስታውቅም። እንደዚህ አድርገን ትንሽ አሸት አሸት አድርገን እንጨምርበታለን። ያው ስሜቱ እንዲወጣ ማሸት እንደዚህ ቆንጆ ነው። ከውስጡ ያለው ቃናው ይወጣልንና የምንሰራውን ስራ ያው ጥቁር አዝሙድ እንደጨመርን ያስታውቅልናል በደንብ። አሁን የፈረንጅ እርሾ ነው የምጠቀመው ዛሬ። ለምን ከእንቁላል ጋር ስለምጠቀመው የፈረንጅ እርሾ ነው የምጠቀመው። ከዚህ በፊት እንደዚህ አድርጌ የፒዛ በርገር ሰርቻለሁ። እንደዚህ አይታችሁት ከሆነ በርገር ሰርቻለሁ። ቆንጆ በርገር ራሳችን ዳቦ አዘጋጅተን በጤፍ እንደዚህ አድርገን የሰራነው ቆንጆ በርገር ነበረና አሁን ይሄንን እዚህ ጋር ለሰስ ያለ ውሃ አለኝ፣ ቅዝቃዜውን የለቀቀ ማለት ነው። እሱን እየጨመርኩ ነው ማቦካው። አሁን ጨምርበትና አቦካዋለሁ። ከዚህ ውጭ ምንም ነገር አልጨምርበትም። እርሾም ያው የፈረንጁ ተጠቀምኩ፣ እጄ ታጥቤ ስለመጣሁኝ አሁን እዚህ ጋር አቦካዋለሁ። እንቁላል ስለምጠቀም ነው የፈረንጅ እርሾ የጨመርኩት። ጤፋችንን እንደዚህ አዘምነን ቆንጆ አድርገን እንዲያርገን ብንሰራት በጣም ቆንጆ ነው። ለጤናችንም ተመራጭ ነው። እንደገና ጤፋችንንም ደግሞ በብዙ አይነት አድርገን መመገብ እንችላለን። ትንሽ ቀጠን እናደርገዋለሁ በኋላ ላይ ከማቅጠን። ከዚህ በፊት የሰራሁት አነባበሮ አይታችሁታል መቼም ብዬ አስባለሁ። ያላያችሁት ገብታችሁ ተመልከቱት። እንደሱ ነው በቃ ማቦካውና ቆንጆ ነው የሚሆነው እንደሱ ሲሆን። ያኛው አነባበሮ በጣም ቆንጆ ነበረ፣ ብዙ ሰው በጣም ወዶታልና እንደሱ አድርጋችሁ አነባበሮን ራሱ ሰርታችሁ ብትመገቡት በጣም ቆንጆ ነው። በቀይ ጤፍ የሰራሁት በጣም የቆየ ነው ለነገሩ፣ ወይ link ኡን አስቀምጥላችኋለሁ። ይኸው እንደዚህ ቆንጆ አድርገን ይኸው እንደዚህ አሁን ልኬቱ እንደዚህ ቢሆን ትንሽ ኩፍ ሲል ደግሞ ራሱ ትንሽ የመቅጠን ነገር ስላለው ይቀጥንልናል። አሁን በዚህ ደረጃ ላይ ከድኜ አስቀምጠዋለሁ። ይኸው እንደዚህ። ይኸው እንደዚህ ተመልካቾቼ አሁን ኩፍ ብሏል። ያው የጤፍ ስለሆነ በጣም ብድግ ብሎ አይታይም እና እንጂ ኩፍ ብሏል። ከዚህ በላይ ኩፍ እንዲልም ስላልፈለግኩት ነው እና ይሄን ያህል ይበቃዋል። አሁን እንጋግረዋለን። እንዲህም ስታዩትም እዚህ ጋርም እንደዚህ ይኸውላችሁ ኩፍ ስላለ ነው እንደዚህ አይን አይን የሚያወጣውና አሁን እንጋግረዋለን። እዚህ ጋር አሁን የፒዛ መጋገሪያዬን አስምቻለሁ። እሱ ላይ የተወሰነ ዘይት አደርግበታለሁ ለማሰስ ያህልና ያው እንዲያምርልኝ።
እንደዚህ አድርጌ ለማሰስ ያክል ነው ዘይት የማደርግበት። እንደዚህ ስስ አድርገ ነው ከስር ቆንጆ እንዲሆንልን ወዛማ እንዲሆንልን ማለት ነው። ይኸው እንደዚህ አድርጌዋለሁ። አሁን ከሊጡ ግማሹን ማለት ነው የማረገው፣ ግማሹን ነው የማረገው። ግማሹን ደግሞ ከላይ እንጠቀመዋለን። ያው እንግዲህ በግምት ነው ማረገው፣ ይሄን ያክል እላችሁ አልችልም። ግማሹን ያው ለክተን እንደዚሁ በእጃችን በአይናችን ግምት አድርገን እንደዚህ እናደርጋለን። ይሄን ያክል አሁን ግማሹ በቂው ነው። አሁን በዚህ የተወሰነ ከሄደልኝ እንደዚህ አድርጌ ሄድልበታለሁ። ሊጡን ትንሽ ወፈር ያረኩት ዳበር ያለ እንዲሆንልኝ ስለፈለግኩ ነው እንጂ ቀጠን ካረጋችሁት ደግሞ ይሄድላችኋል። ራሱን ብድግ አድርጋችሁም በማላወስ ይሄድላችኋል። እኔ ግን ወፈር ያለ ፈለግኩኝና ደግሞ የሚያምረውም ወፈር ያለ ሲሆን ነው። ኩፍ ያለ እህል ስለሆነ ምንም ችግር የለውም። በፒዛ መጋገሪያችን ሙሉ አድርገነው እንደዚህ እናደርገዋለን። ከዛ ግን እኩል እንዲሆንልን ደግሞ እንዲህ እንዲህ ማድረግ አለብን። ሁሉም ቦታ እኩል እንዲሆን ማለት ነው። ይኸው እንደዚህ አድርጌ አመቻቸዋለሁ። የተወሰነ እንደውም አይን ሊያወጣ ሞክሯል። እኔ እንደውም አይንም ባያወጣ ግን ያው ጣዕሙ ቆንጆ እንደሚሆንልን ስለገባኝ ነው እንደዚህ በዚህ ያደረግኩት። ግን እሱ አይንም እያወጣልን ነው። አሁን ይሄንን ከድኜው የመጀመሪያውን ዙር አበስለዋለሁ። እንደዚህ ከድነን የመጀመሪያውን ቆንጆ አድርገን እናበስለዋለን። ይኸው አይን እያወጣ ነው። ይኸው እንደዚህ ቆንጆ ሆኖ በስሏል። እኔ ያው አይኑን አልፈልገውም ብያቸዋለሁ። አይን እንዲኖረው ከፈለግን ግን በምጣድ መጋገር እንችላለን። በእንጀራ ምጣድ ማለት ነው። ወይ ደግሞ በዋሴ ምጣድም ቢጋገር አይን ያወጣል። አሁን አወጣዋለሁ። አሁን እዚህ ጋር 3 እንቁላል መትቻለሁ። እዚሁ መጋገሪያችን ላይ የተወሰነ ዘይት እንደዚህ ያደርግበታለሁ። ይሄን ግን አላስሰውም፣ ያው የተወሰነ እንዲወስድልን ማለት ነው እንቁላሉ እና ቆንጆ እንዲሆንልን አላስሰውም። አሁን ይሄንን እንዲያርጌ ጨምረዋለሁ ማለት ነው። ስለመታሁት በዚህ ልክ አረገዋለሁ። ቀስ እያልኩ እያመቻቸው በዚህ ልክ አረገዋለሁ። መሀል ላይ ላረገው ስለፈለግኩ ማለት ነው። እንደዚህ እያረግን መሀል ላይ ቀስ እያለን ሲበስል እያስታረቅን እኩል እናደርገዋለን። ይኸው እንደዚህ አድርጌዋለሁ። አሁን መጀመሪያ የጋገርኩትን እንደዚህ አድርጌ እዚህ ላይ እንደዚህ አደርገዋለሁ። የመጀመሪያው ማለት ነው እንዲይዝልኝ ማለት ነው። እንቁላሉን ይዞ እንዲወጣልኝ ነው እንደዚህ የማደርገው። እንደዚህ ስለምደፋው ነው አይኑን ያልኳችሁ። አሁን ትንሽ ሰዓት እንደዚህ ከድኜ አብስዬው ደግሞ እመለሳለሁ። ይኸው እንደዚህ ቆንጆ ሆኖ በስሎልኛል። አሁን አወጣዋለሁ። ያው ለማውጣት ስለማያመች በሰፌድ አድርጌ ነው የማወጣው። ከዛ የሚቀጥለውን ደግሞ እንጋግራለን። ይኸው እንደዚህ አድርጌ ገልብጬ አውጥቼዋለሁ። ይኸው ቂጣውን እንደዚህ ይዞታል። አሁን የሚቀጥለውን የመጨረሻችንን ጋግረን አንድ ላይ እናያይዘዋለን። አሁን ደግሞ የመጨረሻውን እንጋግረዋለን እዚህ ጋር አድርገን ማለት ነው። 2 ቁጥር ላይ እያረኩ ነው እኔ በዚህ በፒዛ መጋገሪያው የምሰራው። ለምን 2 ቁጥር በጣም ነው የሚያመጣጥነው፣ ሲጋግርልን አያቃጥልብንም። በጣም ቆንጆ ነውና ስትጋግሩ እናንተም እንደዛው 2 ቁጥር ላይ አድርጋችሁ ብትጋግሩት ቆንጆ ነው። ይሄኛው መጋገሪያ ከሆነ የምትጠቀሙት፣ ያለበለዚያ በጣም ነው የሚያሳርረው። አሁን ይሄንን በደንብ አድርገን ዳር እስከ ዳር እናደርገውና ትንሽ አይን ማውጣት ሲጀምርልን እንዳነባበሮ እንደራርበዋለን ማለት ነው። ያው ጤፉ ሲፈጭ አብሽ ምን ስለነበረው ሽታው በጣም ነው ደስ የሚለው። እንደዚህ ሲጋገር ቤቱን ራሱ በቃ ይዞታል፣ በጣም ደስ ይላል። እና አንዳንድ ጊዜ እንደዚህ አይነት ቅመሞችን ብትጠቀሙት ለጤናም ቆንጆ ነው። ይኸው እንደዚህ አድርጌዋለሁ። አሁን ትንሽ እንዲበስል ደግሞ እንጠብቀዋለን። ይኸው ተመልካቾች የተወሰነ እንደዚህ ስለበሰለልኝ አሁን የእንቁላሉን part በውስጥ ነው የምናደርገውና እንዲያርገን እንቁላሉን መሀል እናደርገዋለን ማለት ነው። እንደዚህ ይኸው እንደዚህ አድርገን አሁን ቀስ ብሎ እንዲበስልልን እንከድነዋለን። አሁን ከድኜ በደንብ እንዲበስል አድርገዋለሁ። 2 ቁጥር ላይ ነው ያረኩት ብያችኋለሁ። አሁን ደግሞ ሲበስል ደግሞ እመለሳለሁ። ይኸው እንደዚህ ቆንጆ ሆኗል። በጣም ቆንጆ ነው የሆነውና የእንትኑንም የእንቁላሉንም ሽታ ወስዶ አሁን ራሱ ስከፍተው ደስ የሚል ሽታ ነው የሚሸተውና አሁን በቃ ስለበሰለልኝ አውጥቼው ደግሞ ይዤው ደግሞ እመለሳለሁ። በገበታ ላይ አድርገን ደግሞ እንዴት አድርገን እንደምናቀርበው ደግሞ አሳያችኋለሁ። በጣም ቆንጆ ነው የሆነው። ይኸው እንደዚህ አውጥቼዋለሁ ከእሳት ላይ። አሁን ደግሞ የተወሰነ ነገር ከላይ ትንሽ olive አድርጌ እቀባዋለሁ። በጣም ትንሽ አድርጌ ነው የምቀባው። እዚህ ጋር አሁን አዋዜ አለኝ። ከአዋዜ ጋር ቀላቅዬ እቀባዋለሁ። ባለፈው የሰራሁት አዋዜ ማለት ነው። አሁን ለዚህም እንደዚህ ያገለግላል። ለብዙ ነገር ያገለግለናል። ለግዴታ ለጥሬ ስጋ፣ ለጥብስ ብቻ ሳይሆን አንዳንድ ነገሮችም እንደዚህ ስንሰራ እንደዚህ ብንቀባው ደግሞ ቆንጆ ነው። አሁን ወዝ እንዲኖረው እንዲሁም ደግሞ ጣዕሙ እንዲያሳምረው ደግሞ እንደዚህ አድርጌ ደግሞ እቀባዋለሁ። ይኸው እንደዚህ አድርጌ ቆንጆ አድርጌ ቀብቼዋለሁ። እንግዲህ እንደ አማራጭ ነው እንግዲህ እንደዚህ ያሳየኋችሁ ዛሬ። አሁን እስቲ ቆርጠን ደግሞ እናየዋለን። ያው እንዳነባበሮ ማለት ነው። አነባበሮ እንደምንሰራው ነው የተሰራው። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ እንደዚህ ደርሰዋል። በጣም ነው የሚያምረው። በጣም ቆንጆ የሆነ አነባበሮ እኔ ራሴ ስሙን ማን እንደምለው ራሱ ግራ ገብቶኛልና እናንተ እንግዲህ ስም አውጡለት ብያለሁ። በጣም ነው ቆንጆ ነው የሆነውና በጣም ቆንጆ ነው። Taste ኡ በጣም ነው የሚጣፍጠው። የእንቁላሉን ቃና ሁሉ ይዞ ጤፍ ደግሞ ያው ለጤናችንም በጣም ቆንጆ ነውና እስቲ እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሞክራችሁ እንግዲህ ውጤቱን ደግሞ ንገሩኝ። በጣም ነው የሚጣፍጠው፣ ቆንጆ ነው በጣምና እኛ እንግዲህ ዛሬ እንደዚህ አድርገን እንግዲህ በቤታችን ሰርተነዋል። እናንተም ደግሞ ሞክሩ ትላለው። እስካሁን ስለተከታተላችሁኝ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። የሚጣፍጥ አነባበሮ በቀላሉ በፒዛ መጋገሪያ ሰርተን ደግሞ ዛሬ አይተነዋል። እንግዲህ በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።